ቅዳሜ ነው፣ ቅዳሜ ነው። መስቀልን አከበርን። በማግስቱ ነው ያለነው። ወርሃ መስከረም በሙሉ እንግዲህ በበዓል እየተሞሸረ ነው። በአደይም እንዲያው ያጌጠ ነው። እንኳን አደረሳችሁ እንላለን። እንደምንሰነበታችሁ።
መስከረም በበዓል የተሞሸረ ነው ያልከው፣ ደስ ይላል።
ታዲያስ
አሪፍ አገላለጽ ነው የገለጸው።
በጣም ደስ ይላል።
ቅዳሜ ቅዳሜ እኮ ይመጣል ነገር አለ።
የሚመጣል ትጠራለች።
በጣም
እንደ መስቀል ወፍ
ጮክ እያልሽ የምትጠራች ጥበብ አንዳንዴ
በጣም እግዚአብሔር ይስጣል።
ስቀሰቅስ ትሰማታለህ ማለት ነው።
አቤት። አዎ
ጥበብ ስቀሰቅስ ትሰማታለህ ማለት ነው።
ትሰማ በጣም ይሰማታል።
ያው ከበዓላት መልስ እንዳንል ሁሌም በዓል እየሆነ ነው።
ለማንኛውም እንግዲህ
አሁን መስከረም ከአዲስ ዓመት ጀምረ ባለፈው ሳምንትም ስንመጣ ከበዓላት መልስ ነው አለን።
አሁን አዎ
አሁን ደግሞ ጭራሽ የበዓሉ ማግስት ላይ ሁሉንም እንግዲህ በዓሉን ለሚያከብሩት እንኳን አደረሳችሁ ነው የምንለው።
ማግስት
አዎ
የቅዳሜ ከሰዓት ቤተሰቦች ደግሞ በጣም ዘንጣችኋል።
በጣም በጣም ለእናንተ ላለባበሳችሁ ፏ አይደለ?
አንደኞች ለራሳችሁ።
እኔ እናንተ ብቻ ነን ጣልቃ የገባንባችሁ። አፉ በሉ አፉ በሉ።
ተበልጣችኋል።
አዎ በጣም ያስፈልጋል
እንግዲህ በሁሉም የሀገራችን ክፍል ማለት ይቻላል መስቀል በልዩ ድምቀት ነው የሚከበረው። የአደባባይ ላይ በዓል ከምንላቸው በዓላቶች አንዱ ነው። መስቀል እንግዲህ ሃይማኖታዊም ባህላዊም ይዘቱን ስናየው በጣም የምንወደው በናፍቆት የምንጠብቀው በዓል ነው እና ለሁላችሁም እንኳን አደረሳችሁ እያለን ዛሬ የመስቀል በዓል ማግስትና ቅዳሜን በቅዳሜን ከሰዓት ልዩ ዝግጅቶቻችን እስከ መጨረሻው ድረስ እንግዲህ አብራችሁን ሁኑ ስንል ምን ምን ይዘናል እንዲህ ለማለት እሺ።
የሚለውን ዮኒ ጋር ደወልኩለት ደወልኩለት። ዮኒ እንዴት ነው መስቀል ስለው ዮ ዮ አባ መስቀላ ዮ ዮ ዮ አባ መስቀላ ዮ አለኝ። ማ ዮኒ ጋሞ ዮኒ ጋሞ አለው እኮ እነዚህ ልጆች።
ዮኒ ጋሞ
ዮ ዮ አባ መስቀላ ዮ በጣም hit ያደረገ ዘፈን ነበር። እሱ ዘፈን ትዝ ይላችኋል?
በጣም
በጣም ዮኒ ጋሞ አብሽራቦ እንኳን አደረሰ።
የት ናቸው ራሱ ስትሰራ ትዝ ይለኛል፣ ስታነሱት ትዝ ይለኛል።
አዎ ቅዳሜ ከሰዓት ላይ
አዎ
ፀጉርህን ተቆረጥካል?
ሰርተነው ነው እንደውም። አዎ እሱ ጋር በጣም ጎበዝ አስተካካይ ነው። ጎሽ እውነትሽን ነው፣ እውነትሽን ነው።
ከነጣራው ከነጣራ ቅየራው
አዎ ደሳ
ኮርኒስ ነው የምትሉት?
ኮርኒስ ደሳ ጋር አብሮ እዚህ ቤት ሚስጥር ማውራት አይቻልም ጎበዝ።
ከነ ኮርኒስ ስደሳ። አይ ደስ ይላል።
በዓሉን የአደባባይ በዓል ነው። ጨዋታችንም የአደባባይ ነው።
እኔ ግን ይህንን ነገር የሰማሁት እኮ ከዳጊ ነው።
ቅዳሜ ከሰዓት ላይ ነው እንዴ?
ኮርኒስ በሚላለው ዳጊ ፀጉሩን ስነካው አይወድም።
ያድሳል።
ለምን እንደሆነ አላውቅም።
አይ አይወድም አይወድም።
እንዲህ ስነካው እጅ ላይ የሆነ ጥቁር ነገር ይቀራል መሰለኝ። አያስጠጋም፣ አላውቅም።
አይ አንድ ጊዜ የሆነ ልጅ የእሱ ቤት ጠፍቶት ዝናብ ዘንቦ ነበር እና በቀለሙ ነው ቤቱን ያገኘ።
እሺ አቤት አደባባይ ወጣች ዳጊዬ
በተንጠባጠበው ወደ ቤት።
ኮሎሚ ላይ። ለማንኛውም ዮ አባ መስቀላዩ የሚለው ዘፈን በጣም hit ያደረገ ነገር ነበረ፣ ዘፈን ነበር በወቅቱ።
ያው
እና እንዳልሽው መስቀል በተለያየ ሁኔታ ይከበራል። በጣም በጣም በተለያየ ሁኔታ አዲስ ዘመናቸውን የሚቀይሩ አሉ መስቀል ላይ።
አዎ ከመስቀል ጋር ተያይዞ
ስለዚህ እና ለእናንተም ለሁላችሁም በድጋሚ እንኳን አደረሳችሁ እንላለን።
መስቀል ደስ የሚለኝ ደመራ እንግዲህ ሁሉም በአንድነት የሚያከብርበት ቦታ ሄደን እናከብራለን አይደል?
አዎ ደመራ
አዲስ አበባም የተለያዩ ከተሞች። ከዛ ስትመለስ ግን ደግሞ እኔ ሁሌ የምለው ነገር ነው ደስ ይለኛል። በሰፈር ደግሞ ይደረጋል እና ትሰበሰባለህ፣ እዛ ቁጭ ብለህ ደግሞ የሰፈር ደግሞ ታከብራለህ።
አዎ
እሱ በጣም ልዩ ትዝታ አለው። ለአመት እንዲያደርሰን ትሳላለህ።
አዎ
ምንድን ነው ደመራው ወደሚወድቅበት አቅጣጫ።
አዎ
አሁን ድሮኛ ፈረንሳይ ነው ሰፈራችን እና ወደ ሽሮ ሜዳ ከወደቀ በቃ ዘንድሮ ጥበብ ይረክሳል ምናምን።
ወደ ሽሮ ሜዳ ከሆነ
ወደ ሽሮ ሜዳ ሲወድቅ ጥበብ ይረክሳል ምናምን ይባላል። ወደ ሌላ የሆነ ወፍጮ ቤት አለ፣ ወደዛ ከወደቀ እህል ይረክሳል።
እህል ይረክሳል።
ሰው እንደየራሱ ነው የሚተረጉመው።
ካልወደቀስ?
አዎ
አሁን የእኛ ቤት ባይወድቅ ነው የሚሻለው።
ለምን?
ወደ እኔ ክፍል ከወደቀ ዘንድሮ ከዚህ ቤት ትወጣለች።
አዎ
እና ብዙ ጊዜ እኔ ስለምሰራው ወደ እናቴ ክፍል ነው ማድረገው።
እሺ እንዲወጡ
ለምን?
አትወጣም እና ቤት ውስጥ እንደዚህ አይነት ነገርም አለ። ደስ የሚል ነው። በሰፈር ተሰብስበ ደመራ ማብራት ሃይማኖታዊ ነገሩ። ከዛ ውጭ ደግሞ ሁሉም ሰው ነው ተሰብስቦ እዛ ጋር የሚያበራው። አንዳንድ ሰፈሮች ደግሞ ልምድም አለ። ደመራው ከተበራ በኋላ ስለት ለቀጣይ ዓመት ስመጣ ይሄን እናደርጋለሁ ይሄን እናደርጋለሁ የሚሉ ነገሮች አሉና
እውነት ነው።
ካደረሰን
አዎ አዎ
ካደረሰን ብለው ይሄን ካገኘው ሳይሆን ካደረሰን ብሎ እና
ካደረሰን እንዲህ
ካደረሰን እውነት ነው። ትልቁ ነገር እሱ ነው።
አዎ
ደስ ይላል።
አዎ አዎ አዎ
እውነትህን እኮ ነው። ይሄን ካገኘው ይሄን ካደረገልኝ የሚሉም አሉ። አንዳንዴ ደግሞ ሰዎች በልባቸው ይላሉ። ከዛ በኋላ ብቻ ልድረስ ሲሉና ልክ ሲደርሱና ሲሆንላቸው እንዲህ ብዬ ነበር ይላሉ። እዛ በዓል ላይ surprise ያደርጋልና ደስ ይላል።
Surprise ያደረጉሻል።
ብቻ የመስቀል በዓል።
እኔና ዳጊም ወጣ ብለን ነበረ በዚህኛው መስቀል።
አዎ
ያው ብዙዎች አዲስ ዓመት በኋላ ለመስቀል ብዙዎች ወደየሀገራቸው ሄደው አብረው በዓልን ያሳልፋሉ። መስቀል እንደዚህ አይነት ልምድ አለና እኔና ዳጊ ደግሞ በዚህኛው በዓል ወደ ሶዶ ወጣ ብለናል። ወደ ሶዶ ጉራጌ እዛ ሄደን እንግዲህ ምን እንዳደረግን ምን ምን እንደሰራን በዛሬ ፕሮግራም ላይ ይከታተሉታል ማለት ነው።
ክትፎ ጠጣ
ያዊዌ ያዊዌ ያዊ ያዊዌ ያዊዌ ያዊ ያዊዌ ያዊዌ ያዊ።
ያዊ ዮኒ ዘንድሮ ከአንተ አንድ single እንጠብቃለን።
አዎ ይኖረኛል ይኖረኛል።
አይቀርም እንዳያያዝ
እንዳያያዙ ከሆነ
አዎ አሁን በዚህ በዓል ላይ ሁለት አለኝ ማለት ነው። አባ መስቀላዮ እና ያዊዌ።
በዚህኛው ሁለት አለ።
እሺ ወደፊት የራሴን አወጣለሁ።
ከዛኛው ከራፑ ውጪ ማለት ነው።
ራፕ አምና ቆሜያለሁ።
አሁን አቁመሃል፣ ወደ ሀገር ተመልሰዋል።
አሁን ወደ ሀገሬ
አሪፍ ነው። አይ ወደ ሶዶ ከሄዳችሁ እንግዲህ ክትፎ ጠጣን ነው እኮ የሚባለው።
በላን አይባልም ጠጣን ነው የሚባለው።
በላን አይባልም። ምና
እኔ ክትፎ ብዙ ስለማልወድ ስታወሩት ራሱ ይዘገንነኛል።
ክትፎ ጠጣን እኮ የሚባለው።
እውነት
ግዴ አትዝጋ ማለት ቅቤው ለጋ ነው።
ክትፎ ለሚወድ ሰው ጥሩ ነው።
ጥሬ ትፈራለህ፣ ጥሬ ትፈራለህ።
ክትፎ ብዙ አይደለሁም። ይሄ ብፌ ላይ አሁን ክትፎ ነው ያላነሳም።
ያንተን ተራ አንሳልኝ።
አዎ
ለማንኛውም ወደ የቤተሰቦቻችሁ ሄዳችሁ በተለያየ ሁኔታ ውስጥ ሆናችሁ በዓሉን ለምታከብሩ ሁሉ እንኳን አደረሳችሁ እንላለን።
አዎ
ቅዳሜ ከሰዓት ነው። ቅዳሜና መስቀል ገጥመዋል። እንግዲህ በማግስቱም ቢሆን ደስ የሚል በዓል በቤተሰቦች ሰብሰብ ብላችሁ እኛን እያያችሁ ከሆነ ሁላችሁም እንኳን አደረሳችሁ እንላለን። በተለያየ አማራጭ ኢቢኤስን የምትከታተሉ በተለያዩ ዓለማት ያላችሁ የኢቢኤስ ቤተሰቦችም ከኛ ጋር በዓልን ስለምታሳልፉ ደስ ይለናል።
አዎ የበዓሉ ድባብ አልጠፋም። በየቤታችሁ ሆናችሁ እንግዲህ ቅዳሜ ሰዓት ከኛ ጋር የምታከብሩ በድጋሚ እንኳን አደረሳችሁ ነው የምንለው። ከኛ ጋር በዓሉ ለማክበር የመጡ የቅዳሜ ከሰዓት ቤተሰቦች ደግሞ የራሳቸው ነገር አላቸው ይዘውልን የሚመጡት በፍጹም የመጡ እንግዲህ ቆንጆ ቆንጆ ድምፅ እንሰማለን ቅዳሜ ቅዳሜ እንደተለመደው።
አዎ ባዶ እጃቸውን አይመጡም። ባዶ እጃቸውን አይመጡም። አዎ
ዛሬም ቅድስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ቅድስት ብርሃኑ እባላለሁ። የመጣንበት ቡድን ኬፍ የፊልም production ይባላል እና አሁን ማቀርብላችሁ የጂጂን ነው።
አዎ
የጂጂ ሙዚቃ
ጂጂ አሪፍ
በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴን ስታጣራ አየውኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ጽናት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ኢየሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብል አይተኛም ቀን ከሌት ለደስታዬ ሲዋትት ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ?
አያስብልም አያስብልም።
በጣም
ምን
በሆንኩኝ የተገለጸው ይሄ character ኡ እንዴት ቢንከባከባት ነው ጎበዝ። በጣም በቃ ተሰምቶ ተሰምቶ የማይጠገብ ዘፈን ማለት በብዙ መልኩ ሊተረጎም ይችል ይመስለኛል አይደለ? ሰም በሰም በወርቅ አይደል? ካህን መንፈሳዊ አገልጋይ ነው።
ብዙ ነገር ነው ያለው።
ይሄ ደግሞ አሁን የዘፈነችለት ሰው ደግሞ ወይም ደግሞ ገጸ ባህሪው ደግሞ በዓለም ውስጥ ያለ ምናልባት ወይ ባል ወይ ወዳጅ ሊሆን ይችላል አይደል? ወይ በጣም የቅርብ ሰው የነፍስ አገልጋይ የሚለው በሁለቱም እይታ መታየት የሚችል ይመስለኛልና በጣም ድንቅ በጣም ድንቅ ግጥም ነው።
አሪፍ
ሰምተህ የማትጠግበው
ቆንጆ ነው። ድምፅሽንም በጣም
አሪፍ ነው። አርጋም የዘፈነችው ራሱ ድምፅሽ ደስ ይላል።
የቬሮኒካን ድምፅ መሰለኝ ስሰማት ግን አይደል
ወይኔ
አንድ የቬሮኒካን እስኪ እንስማት።
አይደለ ይመስላል።
ብንሰማት አሪፍ
አዎ በጨዋታ ብሶቶ በጉያ ስር ክረምቱን አሳለፈ ሸሽጎን አምላክ የሰው ማር ዘርቶ በጨዋታ ብሶቶ በጉያ ስር ክረምቱን አሳለፈ ሸሽጎ አምላክ የሰው ማር ዘርቶ። አይበቃም።
ማር
ማራ ለህይወት ጥሩ ነበር።
አየህ፣ ሁለቱም ግጥሞቹ ግን ተመሳሳይነት አላቸው አይደለ? ብዙ ጊዜ ለሴቶች ነው አይደለ ውበትም ፍቅርም ክብርም የሚገለጸው በዘፈን ውስጥ። ለወንዶች ደግሞ እንደዚህ ሲገልጹልን በእውነት እናመሰግናለን። ይበል ነው ምን ይሄ ምን ይፈልጋል? እይታ፣ የተለየ እይታ፣ የተለየ እይታ።
እይታ ይፈልጋል። እውነት ነው፣ እውነት ነው፣ እውነት ነው። ቅድስት እናመሰግናለን።
በጣም አሪፍ ነው የምትጫወተው።
በጣም
ቆንጆ ድምፅ ነው ያለሽ።
ሁለቱንም አሪፍ አድርጋ ነው የተጫወተችው።
ጸጊም ግምቷ ጥሩ ነው።
በጣም በቀጥታ ወደ ናቲ እንለፍ።
እሺ
ናቲ።
እሺ ናት፣
እሺ፣ ያው እኔም ናትናኤል እባላለሁ። ከኬፊን ፕሮዳክሽን የመጣሁት ያው ሙዚቃ ነው ይዤ የመጣሁት። ታግዙኛላችሁ በጭብጨባ።
ችግር የለም።
ምንም ችግር የለውም እንዳታስብ።
እሺ።
አንተ ብቻ ምራን፣ እኛ
ደቦት እንስራ ሆ ያበላ ሆ ሞጣ ኮበሌ ሽንሽን ሸንሽን እያለ ጃሌ ጎበሌ አትፍሪ
ሆ እያበል ያሆ።
መጣን ከደጅሽ ቤትና አዝመራውን ጎሮጎበ ሆ ያበላሆ ሆ ያበላሆ ሆ በልጃሌ ቆንጆና ኮበሌ እየተጠራራ የሰበሰብንበት የፍቅር አዝመራ የመስቀል ወፍና አንቺ ልጃው ናችሁ በአመት አንዴ ብቻ ብቅ ትላላችሁ።
ሆ በልጃሌ ሆ በልጃሌ ሆ በልጃሌ ሆ በልጃሌ ሆ በልጃሌ ሆ
አሆ ሆ በልጃሌ ሆ
በልጃሌ ሆ ሆ በልጃሌ ሆ።
እያ በልያ እያ በልያ ጭሱን አባሪ አይኔን አሞኛ በየሰበቡ ማልቀስ መሮኛ እያ በልያ እያ በልያ።
እያ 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 እያ።
ወዲያ በይልኛ ሌላ
ጥሩ ሰዓት ነው የመጣኸው ናቲ።
አሪፍ ነው ናት።
አሁን በዓል መሰለን በደንብ።
ገባን ወደ በዓሉ ልንወጣ እኮ ዳር በቃ እኔ እያበላሸው በእኔ ድምፅ እያበላሸው።
እስካሁን አልገባም ነበር።
በጣም ድንቅ ነው።
በጣም አሪፍ እናመሰግናለን።
አሪፍ ነው።
እንግዲህ ቅዳሜን ከሰዓት ቤተሰቦች ያላቸውን ሰጥተውናል።
መልካም
በዓላችንን አድምቀውልናል በደንብ። ቅድም ዮኒ እንዳልከው መስከረም በበዓላት የተሞሸረ ነው አይደል ያልከው? አዎ። ስለዚህ በደንብ እንግዲህ በዓላችንን እያከበርን ነው። እናንተም በያላችሁበት ከወዲሁ ከኛ ጋር እንድትሆኑ እስከ ፕሮግራማችን ፍጻሜ ድረስ እንጋብዛለን ማለት ነው።
ቅዳሜ ከሰዓት ጀምሯል። እስከ መጨረሻው በፍቅር አብረን እንቆያለን። መልካም ቀን።